ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የአዋሽ 90.7 ኤፍኤም አድማጭ ተመልካቾች፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥ እንዲሁም ከውጭ ምንጮቻችን ያገኘናቸውን መረጃዎች በስፋትና በትንታኔ ወደ እናንተ እናደርሳለን። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅ አስተዋጽኦ ያበረከቱ አካላትን አመስግነዋል። ያለው አዛናው ሙሉ መልእክቱን ያቀርበዋል።
የአፍሪካ ህብረት የመሪዎች ጉባኤ በሰላምና በስኬት እንዲጠናቀቅ አስተዋጽኦ ላደረጋችሁ ሁሉ ምስጋና ይድረስ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን አስተላለፉም። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ እንዲደረግ የአባል ሀገራት መሪዎች መወሰናቸውን ተከትሎ ወንድማዊ አጋርነት የታየበት የህብረቱ ጉባኤ በተያዘለት መርሃ ግብር መሰረት ተካሂዶ በስኬት ተጠናቋል። የህብረቱ ጉባኤ ፍሬያማ ውይይት የተካሄደበት፣ ለአህጉራችን የሚጠቅሙ ውሳኔዎች የተላለፉበት፣ ከምንም በላይ ወንድማዊ አጋርነት የታየበት ነበር ማለት ይቻላል። እውነተኛ ወዳጅነት የሚመዘነው በችግር ጊዜ እንደመሆኑ መጠን ባለፈው አንድ ዓመት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችኋል። ሌሎች ሲሸሹ ከጎናችን በመቆም እውነተኛ ወዳጅነታችሁን አስመስክራችኋል። ለዚህም ኢትዮጵያ ከልብ ታመሰግናችኋለች ብለዋል ጠቅላይ ሚኒስትሩ። አፍሪካውያን አንድ የሚያደርገን የአንድ አህጉር ህዝቦች ወይንም ደግሞ የአንድ ምድር ልጆች መሆናችን ብቻ አይደለም። ከወንዞቻችን በላይ ታሪካዊ ሁነቶቻችን ይበልጥ ያስተሳስሩናል። ከመልክዓ ምድሩና ከአየር ንብረቱ በበለጠ የምንጋፈጣቸው ችግሮችም ያመሳስሉናል። በክፉም በደጉም አብረን ነበርን፣ ወደፊትም አብረን እንዘልቃለን። እጣ ፈንታዎቻችን ተመሳሳዮች ናቸው። የአንዳችን ቁስል ሌላችን ማመሙ፣ የአንዳችን ሰቀቀን ለሌላችን መሰማቱ ጥልቅ ቤተሰቦች ያደርገናል። የወዳጅነታችን መሰረቱ ጥልቅ ሳይሆን እውነተኛ ወንድማማችነት ነው ብለዋል ጠቅላይ ሚኒስተሩ። ትላንት ቀደምቶቻችን በጀመሩት አንድነት ዛሬ ጠብቀን ባቆየነው ህብረትና ነገ እውን በሚሆነው የተግባር ቅንጅት የአፍሪካ ክብር ከፍ ይላል። በዓለም መድረክ ድምጻችን ጎልቶ መደመጥ ይችላል። ለአፍሪካውያን ችግር አፍሪካዊ መፍትሄ የመፈለግ ጉዟችን ሁላችንንም ከስኬት ጫፍ እንደሚያደርሰን ምንም ጥርጥር የለውም። በመንገዱ ላይ እንቅፋት ይገጥመን ይሆናል። ፈተናዎች እረፍት አልሰጠም ብለው እንቸገር ይሆናል። ነገር ግን እጅ ለእጅ ተያይዘን እናልፈዋለን። ዛሬ የተሻገርነው ፈተና ለእኛ ትምህርት፣ ከኛ በኋላ ለሚመጣው ትውልድ የጥንካሬ ምንጭ መሆኑ አይቀርም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የህብረቱ ጉባኤ በስኬት እንዲጠናቀቅ ደፋ ቀና ሲሉ የነበሩ ብዙዎች ናቸው። እንግዶቻችን በሰላም ወደ ሁለተኛ ቤታቸው አዲስ አበባ መጥተው ደህንነታቸው ተጠብቆ እንዲቆዩ የጸጥታ ኃይሎች በሚገባ ኃላፊነታቸውን ተወጥተዋል። ጉባኤው ምንም አይነት ችግር እንዳልገጠመውና የጉባኤው ተሳታፊዎች በከተማዋ ምቾት ያለው ቆይታ እንዲኖራቸው ለማስቻል የአዲስ አበባ ከተማ አስተዳደር ያሳየው ትጋት፣ የከተማው ነዋሪዎች ያሳዩት ትዕግስትና ተባባሪነት፣ ሆቴሎችና አገልግሎት ሰጪዎች ኢትዮጵያዊ ጨዋነት በተላበሰ መንገድ ለማስተናገድ ያደረጉት ደፋ ቀና የሚደንቅ ነው። የሚዲያ ባለሙያዎች ጉባኤው ተጀምሮ እስኪጠናቀቅ የፈጠሩት ቅንጅት ውጤታማ ነበር። ጉባኤውን በንቃት የመሩትን የህብረቱን ጽሕፈት ቤት ሰራተኞች ጨምሮ ለጉባኤው ስኬት አስተዋጽኦ ያበረከቱ አካላት ኢትዮጵያ ታመሰግናቸዋለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥር 29 2014 ዓ.ም።
የአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋል ፕሬዝዳንት ማኪ ሳል የአፍሪካ ህብረት የመሪዎች ጉባኤ የተሳካ እንዲሆን ላደረጉት ጥረት ለጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል። የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳል በህብረቱ 35ኛ የመሪዎች ጉባኤ የመዝጊያ ስነ ስርዓት ላይ ንግግር አድርገዋል። ፕሬዝዳንት ማኪ ሳል በዚሁ ንግግራቸው ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ ተሳታፊ ለሆኑ መሪዎች ላደረጉት የሞቀ አቀባበልና የህብረቱ ጉባኤ የተሳካ እንዲሆን ላበረከቱት አስተዋጽኦ ለጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ የኮቪድ ወረርሽኝ ፈተና በሆነበት ወቅት የህብረቱ ስብሰባ የመከላከያ ዘዴዎችን በጠበቀ መልኩ በተሳካ ሁኔታ እንዲካሄድ ላበረከቱት አስተዋጽኦም ሊቀመንበሩ አመስግነዋል። የአፍሪካ ሀገራት አሸባሪነትን፣ መፈንቅለ መንግስትና የመሳሰሉ ችግሮችን ማስወገድ እንዳለባቸው የገለጹት የህብረቱ ሊቀመንበር የአፍሪካን ሰላምና ልማት ለማረጋገጥ በጋራ ልንሰራ ይገባል ነው ያሉት። ከ600 ሚሊዮን በላይ አፍሪካውያን የኤሌክትሪክ ኃይል ሳያገኙ በጨለማ ውስጥ ይኖራሉ ያሉት የህብረቱ ሊቀመንበር አፍሪካውያን ችግሮቻቸውን ለማስወገድና የተሻለ አህጉር እውን ለማድረግ ተባብረው ሊሰሩ እንደሚገባ አሳስበዋል። የአየር ንብረት ለውጥ፣ የኢኮኖሚ ትስስር፣ ጤና፣ ሰላምና ጸጥታ የአፍሪካውያን ቀጣይ የርብርብ አጀንዳዎች መሆናቸውን ጠቅሰዋል። አክለውም ህብረቱ የላቀ የአመራር ጥበብን ተጠቅሞ አፍሪካን ወደ ተሻለ ደረጃ ለማድረስ እንደሚሰራ ጽኑ እምነት አለኝ ያሉት የህብረቱ የወቅቱ ሊቀመንበር የአፍሪካ ህብረት ኮሚሽኑን ለሚያደርገው ጥረት ድጋፍ እንደሚያደርጉም አረጋግጠዋል። ህብረቱ በስሩ ያሉ የአደረጃጀት ችግሮችን ተቋቁሞ እየሰራ መሆኑን ነው የጠቆሙት። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማህማት በበኩላቸው 35ኛው የመሪዎች ጉባኤ ስኬታማ ነበር ብለዋል። ምንም እንኳን አህጉሪቱ በተለያዩ የፖለቲካና የኢኮኖሚ ችግሮች ውስጥ ብትሆንም ህብረቱ የአፍሪካን ችግሮች ለመፍታት እየሰራ መሆኑን ኮሚሽነሩ ገልጸዋል። ሙሳ ፋኪ ማህማት በመዝጊያቸው እንደ ኢ ህገ መንግስታዊ የመንግስት ለውጥን የመሳሰሉ የፖለቲካ አለመረጋጋት ችግሮችን ከምንጫቸው ለመቅረፍ ጥረት ሊደረግ ይገባል ብለዋል። መፈንቅለ መንግስት አሸባሪነትን ለማስወገድም ሆነ ሌሎች ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት መፍትሄ አይሆንም ነው ያሉት። መፈንቅለ መንግስትም ሆኑ ሌሎች ህገወጥ ወታደራዊ እርምጃዎች የአህጉሪቱን ገጽታ ከማጠልሸት ባለፈ ችግሮችን የሚያባብሱ በመሆናቸው ሊወገዙ ይገባል፣ ፈጽሞ ተቀባይነትም የላቸውም ብለዋል። ከንቲባ አዳነች አቤቤ ከብፁዕ ወቅዱስ አቡነ ማትያስ ጋር ተወያዩ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጋር ተወያይተዋል። ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል ብለዋል። ወይዘሮ አዳነች ውይይቱን አስመልክተው በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ከቅድስት ቤተ ክርስቲያን በኩል የሚነሱ ጉዳዮችን በህጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናልም ብለዋል። ስለነበረን መልካምና ገንቢ ቆይታም ብፁዕነታቸውን ከልብ ላመሰግናቸው እወዳለሁ ብለዋል ከንቲባ አዳነች አቤቤ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ተጠናቀቀ። ለ2 ቀናት በአዲስ አበባ ሲካሄድ የቆየው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ተጠናቋል። ጉባኤው በተለያዩ አጀንዳዎች ላይ የመከረ ሲሆን የአህጉሪቱን ሰላምና ደህንነት፣ ልማትና አንድነት ሊያጠናክሩ በሚችሉ ጉዳዮች ላይ በስፋት ተወያይቷል። የአፍሪካ ህብረት የወቅቱ ሊቀመንበር የነበሩት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ሺሴኬዲ ኃላፊነቱን ለሴኔጋል ፕሬዝዳንት ማኪ ሳል ያስረከቡ ሲሆን በቀጣዮቹ 2 ዓመታት የሊቀመንበርነቱን ቦታ የሚረከቡት አገሮችም ተለይተዋል። በዚሁ መሰረት በመጪው ዓመት ሊቢያ ሊቀመንበር የምትሆን ሲሆን በቀጣዩ ዓመት ደግሞ አንጎላ ትረከባለች። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ትናንት በዝግ ባደረገው ስብሰባ በአፍሪካ ሰላምና ደህንነት ጉዳይ ላይ ሰፊ ውይይት ማድረጉን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጻቸው ይታወሳል። በአፍሪካ እየተበራከተ በመጣው ህገ መንግስታዊ ያልሆነ የመንግስት ግልበጣ አሳሳቢነት ላይ የኮቪድ-19 ወረርሽኝን በመከላከል ረገድ በተደረጉ ጥረቶችና የተገኙ ውጤቶች ላይ እንዲሁም የኮቪድ-19 ክትባትን ተደራሽ ማድረግ የሚያስችል የጤና ስርዓት መዘርጋትን በሚመለከትም መሪዎቹ ውይይት ማድረጋቸው ተገልጿል። ጉባኤው የአህጉሪቱን ውህደት ለማፋጠን በሚያስፈልግ ፈንድ ዙሪያ የአፍሪካ ልማት ባንክ ባቀረበው ሪፖርት ላይም ውይይት ማድረጉን ኢዜአ ዘግቧል። ጠቅላይ ሚኒስትሩ ከተለያዩ ሀገራት መሪዎች ጋር ያደረጉት ውይይት በሁለትዮሽና የአፍሪካ ዘላቂ ጥቅም ላይ ያተኮረ ነው ተባለ። ያለው አዛናው ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ ከተለያዩ ሀገራት መሪዎች ጋር ያደረጉት ውይይት በሁለትዮሽና የአፍሪካ ዘላቂ ጥቅም ላይ ያተኮረ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ35ኛው የህብረቱ የመሪዎች ጉባኤ በተጓዳኝ ከተለያዩ የአፍሪካ ሀገራት መሪዎች ጋር ውጤታማ ውይይት አድርገዋል ነው ያሉት። የጠቅላይ ሚኒስትሩን ውይይት አስመልክቶ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ እንዳነሱት ከሆነ ለኢትዮጵያ ዘላቂ ልማት የሚበጁ ጉዳዮች ተመክረውባቸዋል። በዚህም ከዚምባብዌው ፕሬዝዳንት ኤመርሰን ምናንጋግዋ ጋር በሁለትዮሽና አህጉራዊ ጉዳዮች ላይ ውጤታማ ውይይት ማድረጋቸውን ገልጸዋል። ሁለቱ መሪዎች አፍሪካ አሁን ካለችበት ዘርፈ ብዙ ችግሮች እንድትወጣ ማድረግ በሚቻልባቸው የመፍትሄ አቅጣጫዎች እንዲሁም የአፍሪካ ድምጽ በዓለም መደመጥ በሚችልበት ሁኔታ ላይ መክረዋል ነው ያሉት። የዚምባብዌው ፕሬዝዳንት ኤመርሰን ምናንጋግዋ በውይይታቸው ኢትዮጵያ ከገባችበት ጫና ለመውጣት እያደረገች ያለችውን ጥረት አድንቀዋል ተብሏል። ለአፍሪካ ችግር አፍሪካዊ መፍትሄ እንደሚያስፈልግ፣ ለዚህም ሁሉም መዘጋጀት እንዳለበት መናገራቸውንም ዶክተር ለገሰ ገልጸዋል። የአፍሪካ ችግሮች ሊፈቱ የሚችሉት በአህጉራዊ መፍትሄዎች መሆኑንም መሪዎቹ አንስተው መክረዋል ብለዋል። የግብርና ልማትን የአፍሪካ ችግር መፍቻ ዋነኛ መንገድ በመሆኑ አፍሪካውያን በተቀናጀ መልኩ መስራት እንዳለባቸው ጠቁመዋል። ከኢትዮጵያ ግብርና በተለይም ከበጋ መስኖ ልማት ዚምባብዌ ልምድ መቅሰም እንደምትፈልግና ለዚህም አንድ ቡድን ወደ ኢትዮጵያ እንደምትልክ መሪዎቹ መግባባት ላይ ደርሰዋል ብለዋል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከናይጄሪያው ፕሬዝዳንት ሞሐመድ ቡሃሪ ጋር ፍሬያማ ውይይት ማድረጋቸውን ዶክተር ለገሰ ገልጸዋል። ሁለቱ መሪዎች የአፍሪካን መጻኢ ዕድል የተሻለ ለማድረግ ከድህነትና ኋላ ቀርነት መላቀቅ በሚቻልባቸው ጉዳዮች ዙሪያም ተነጋግረዋል ነው ያሉት። በህዝብ ብዛትና በቆዳ ስፋቷ ዘለግ ማለት የምትጠቀሰው ምዕራብ አፍሪካዊቷ ናይጄሪያ ለፓን አፍሪካኒዝም መጠናከርና ለአህጉሩ ሁለንተናዊ ተጠቃሚነት ጉልህ ድርሻ እንደሚኖራት ተነስቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህብረቱ ስብሰባ ጎን ለጎን ከተለያዩ የአፍሪካ ሀገራት መሪዎች ጋር ውይይት ማድረጋቸውም የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድ
ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ኡሁሩ ኬንያታና ከሴኔጋል ፕሬዝዳንት ማኪ ሳል ጋር በሁለትዮሽ ግንኙነት ጉዳዮች ላይ ተወያይተዋል። ጠቅላይ ሚኒስትሩ ከመሪዎቹ ጋር ውይይቱን ያካሄዱት ከ35ኛው የአፍሪካ የመሪዎች ጉባኤ ጎን ለጎን ነው። ጠቅላይ ሚኒስትር አብይ ከሀገራቱ ጋር በጋራ ጥቅም ላይ ትብብርን ለማጠናከር በቀጣይነት እንደሚሰራ በትዊተር ገጻቸው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ከህመማቸው ፈጥነው እንዲያገግሙ መልካም ምኞታቸውን ገለጹ። ጠቅላይ ሚኒስትሩ በትዊተር ገጻቸው ለፕሬዝዳንት ረሲፕ ጣይብ ኤርዶሃንና ቀዳማዊት እመቤት ኢሚኒ ኤርዶሃን ፈጣን ማገገምንና ጤናን እመኛለሁ ሲሉ ጽፈዋል። ፕሬዝዳንት ኤርዶሃንና ባለቤታቸው በኮሮና ቫይረስ መያዛቸውን ተከትሎ ነው ጠቅላይ ሚኒስትር አብይ መልካም ምኞታቸውን የገለጹት። የቻይናው ፕሬዝዳንት ሺ ጂንፒንግ የአፍሪካ ህብረት በአህጉሩ ሰላም፣ መረጋጋት፣ ልማት እንዲመጣና አፍሪካ በዓለም መድረክ ተጽዕኖ ፈጣሪ ሆና እንድትወጣ የሚያደርጉ ስራዎችን እንዲከውኑ መከሩ። ፕሬዝዳንቱ ለአፍሪካ ህብረት 35ኛ መሪዎች ጉባኤ የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ህብረቱ በአፍሪካ ልማት እንዲረጋገጥ አህጉራዊ ትስስርን በማጠናከርና የኮሮና ቫይረስ ወረርሽኝን ለመከላከል ቁርጠኝነቱን ማሳየቱን ገልጸዋል። ይህ ቁርጠኝነት ግን በአህጉሩ ሰላም፣ መረጋጋት፣ ልማት እንዲመጣ መትጋትን መጨመር እንዳለበት ነው የገለጹት። አፍሪካ በዓለም መድረክ ተጽዕኖ ፈጣሪ ሆና እንድትወጣ የሚያደርጉ ስራዎችን በመስራት ጭምር ቁርጠኝነቱ ሊረጋገጥ ይገባልም ብለዋል። የአንድ መንገድ አንድ ቀበቶ የትብብር ተነሳሽነትና የአፍሪካ ህብረት የ2063 የልማት ግብን ለማሳካት ቻይና ከአፍሪካ ጋር በጋራ እንደምትሰራ አረጋግጠዋል። ፕሬዝዳንቱ አክለውም የአፍሪካ አህጉር ነጻ የንግድ ቀጠና ስርዓት በመዘርጋትም የቻይና አፍሪካ ትብብር ማዕቀፍን ከፍተኛ የጥራትና የልማት ተደራሽነትን ለማረጋገጥ የቻይና አፍሪካ የወዳጅነትና የትብብር ማዕቀፉን ወደ አዲስ ምዕራፍ ለማሸጋገር እንደሚሰሩ ስለማሳወቃቸው ኢዜአ ዘግቧል። የሲዳማ ብሔራዊ ክልላዊ መንግስት የኢንቨስትመንት መሬትና ፖቴንሻል ጥናት ዳይሬክቶሬት ዳይሬክተር አቶ ማርቆስ ሰለሞን በግብርና፣ በማዕድንና በማኑፋክቸሪንግ ዘርፍ ለዲያስፖራውና ለሀገር ውስጥ ባለሀብቶች ምቹ የሆኑ የኢንቨስትመንት አማራጮች አዘጋጅተን በስፋት እንዲሰራበት እያደረግን ነው ሲሉ ለአዋሽ ራዲዮ አስታውቀዋል። ዳኛቸው መላኩ ተጨማሪ አለው።
የሲዳማ ብሔራዊ ክልላዊ መንግስት የፌዴሪ 10ኛ ክልል ሆኖ ከተመሰረተ ጊዜ ጀምሮ የተለያዩ ለሀገር ውስጥ ምጣኔ ሀብት የሚበጁ ስራዎችን እያመቻቸው ነው ብሏል። ክልሉ ባለው እምቅ የተፈጥሮ ሀብት በእርሻ፣ በእንስሳት እርባታ፣ በንብ ማነብና በማኒፋክቸሪንግና በኢንዱስትሪ ዘርፉ ለባለሀብቶች ምቹ ለማድረግ ወደ ክልሉ እንዲመጡና እንዲያለሙ ማመቻቸቱን አስታውቋል። የሲዳማ ብሔራዊ ክልላዊ መንግስት የኢንቨስትመንት መሬትና ፖቴንሻል ጥናት ዳይሬክቶሬት ዳይሬክተር አቶ ማርቆስ ሰለሞን ለአዋሽ ራዲዮ እንደገለጹት በክልሉ በአትክልትና ፍራፍሬ ኢንቨስት ቢደረግ ውጤታማነቱ አመርቂ እንደሆነ ገልጸው ምግብ ነክ የሆኑ የአትክልት ጭማቂዎችን በተሻለ ሁኔታ በማዘመን የውጭ ምንዛሬውን ለማሳደግ እየሰራን ነው ይላሉ።
ሲዳማ ክልል በርካታ አማራጮች አሉ፣ potential አለ። እነዚህ potential ኦች በተለይ ግብርና በኩል በአትክልትና ፍራፍሬ ብዙ ነገር ማድረግ ይቻላል፣ invest ማድረግ ይቻላል እና ምናልባት ሁለት ፓርኮች አሉን። አንደኛው ፓርክ ምግብ ነክ ያልሆኑ ኢንዱስትሪ ውጤቶችን የሚያመርት ነው። እሱ ሐዋሳ industrial park የሚባለው እዛ ውስጥ አሁን ጨርቃ ጨርቅና የመሳሰሉት ሌሎችም ይኖራሉ። እዛ shed አለ። Shed ኡን ወስዶ በፈለጉት ወደ ውጭ ኤክስፖርት ለማድረግ መስራት ይቻላል። ይርጋለም industrial park አለ። የተቀናጀ ግብርና ኢንዱስትሪ ፓርክ ነው የሚባለው እና በዛ ውስጥ ደግሞ ምግብ ነክ የሆኑ ነገሮችን ነው እየተሰራ ያለው፣ እንደ አቮካዶ፣ ዘይት፣ ሌሎችም የፍራፍሬ ጭማቂ፣ አትክልት። እቅዱ እንደዛ ነው። በአትክልትና በፍራፍሬ value add አድርገው ወደ ውጭ ኤክስፖርት ለማድረግ እየተሰራ ነው ያለውና።
ዳይሬክተሩ በከተማ ግብርና ላይ አተኩረው እየሰሩ እንደሆነ ተናግረው የወተት ተዋጽኦን በማቀነባበርና የንብ ማነቡን በስፋት በመስራት የተሻለ ምርት እንዲገኝ ለዲያስፖራው የኢንቨስትመንት አማራጭ በማመቻቸት ላይ ነን ብለዋል።
የከብት ተዋጽኦ ነገሮችም ይኖራሉ። በወተት በሌላውም ማር፣ organic የሆነ ማርም እየተሰራ ነው ያለው በዛኛው በይርጋለሙ። እዚህ ውጪ አሁን እንትኖች ዲያስፖራዎች invest ያደርጋሉ ብለን የምንገምተው በንግድና ቱሪዝም ዙሪያ በመሬት ወስደው መስራት ይችላሉ። በሐዋሳም ሊሆን ይችላል። በዙሪያ ባሉ ከተሞች የተሻሉ ከተሞች አሉ። እዛ ገብተው ሪዞርት፣ ከሪዞርት ሌላ ደግሞ ሎጆች አሉ፣ ሆቴሎች አሉ፣ ባለኮከብ ደረጃ ሆቴሎች፣ ሌሎችም ይኖራሉ እና በንግድ ዘርፍ invest ማድረግ ይችላሉ። ቅድም ካልኩት ከኢንዱስትሪ ፓርክ ውጭ ኢንዱስትሪ ዞኖች አሉን። በኢንዱስትሪ ዞኖች ውስጥ ገብተው መስራት ይችላሉ እና ማዕድናት አሉ። የተለያዩ አይነት ማዕድናት አሉን ከወርቅ ጀምሮ በዛ ውስጥ ገብቶም መስራት እንደሚችሉ ነው እኛ ባለፈውም ያቀረብነው። ምናልባት ራሳቸው በኢንዱስትሪ ዘርፍ የፈለጉትን አይነት ኢንዱስትሪ ይዘው ቢመጡ ያንን ኢንዱስትሪ የኢንዱስትሪ ዞን አለን፣ substation ኤሌክትሪክ አለን። እዛች አካባቢ ሄደው መስራት ይችላሉና።
አቶ ሰለሞን ዲያስፖራው የጠቅላይ ሚኒስትሩን ጥሪ ተቀብሎ ወደ ሀገር የገባው ዲያስፖራ የሲዳማ ክልልን እንደጎበኘ ተናግረው ኢንቨስት ለማድረግ የመጡ ዲያስፖራዎች እንዳሉም ተናግረዋል።
የመጡ አሉ። አሁን መቼም መጥተው በየአካባቢው ሄደው ጉብኝት ነው ያደረጉት እና ከጎበኙ በኋላ የጠየቁ አሉ። ፍላጎታቸውን በዚህ በዚህ invest አደርጋለሁ ብሎ ወደ process ለመግባት project proposal ኣቸውን ያቀርባሉ። ግማሾቹ በቡና በኢንዱስትሪ ማለት በይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ውስጥ ቡና ቆልቶ ፈጭቶ እና አሽጎ ወደ ውጭ ኤክስፖርት ለማድረግ shed ወስደው ለመስራት ያመለከቱም አሉ። ለነዛም promise የሆነ እንትን ነው የተሰጣቸው፣ ማድረግ ይችላሉ። Shed ኡንም ያገኛሉ። በሁለት መልኩ ነው shed የሚያገኙት። አንድ የራሳቸውም መሬት ቦታ ተሰጥቷቸው መስራት ይችላሉ። ውል ይገባሉ ከኢንዱስትሪ ፓርኩ ጋር ውል ገብተው መስራት ይችላሉ። አሊያም ደግሞ የተዘጋጀውን መውሰድ ይችላሉ እና በዚህ መልኩ እንቅስቃሴ ጀምሯል። በእርግጥ በተለያየ መልኩ እንትኑ አለን ፍላጎቱ አለን የሚሉትን ነገር project proposal ኣቸውን እያቀረቡ ነው ያሉት።
በክልሉ የከበሩ ማዕድናቶች ወርቅ፣ ቶማሲን፣ ሩቢን፣ ስፕራይትና ሜታልሶን እንዳሉና ለኢንቨስትመንት ምቹ አማራጮች እንደሆኑም አቶ ማርቆስ ገልጸዋል።
የሕዝብ ተወካዮች ምክር ቤት ጉዳዮች አማካሪ ኮሚቴ አባላት ከቋሚ ኮሚቴ አመራሮች ጋር ውይይት አደረጉ።
የሕዝብ ተወካዮች ምክር ቤት ጉዳዮች አማካሪ ኮሚቴ አባላት ከቋሚ ኮሚቴ አመራሮች ጋር ውይይት አድርገዋል። በውይይቱ አቶ ከማል ሀሺና የተከበሩ ዶክተር አብርሃም በርታ የምክር ቤት ጉዳዮች አማካሪ ኮሚቴን በመወከል ከ11ዱ የቋሚ ኮሚቴ አባላት ጋር ከተልዕኳቸው አንጻር እስካሁን በነበረው አፈጻጸማቸው ያጋጠማቸውን ተግዳሮቶችና አማራጭ የመፍትሄ ሀሳቦች ላይ ተወያይተዋል። የቋሚ ኮሚቴ ተወካዮች እንደ ተግዳሮት ያነሷቸውን የተለያዩ አስተያየት በማደራጀት ከምክትል መስሪያ ቤቱ ጽህፈት ቤት አመራሮችና ከተቀሩት የምክር ቤቱ አማካሪ ኮሚቴ አባላት ጋር በመወያየት መፍትሄ እንደሚሰጣቸው ነው አቶ ከማል ያብራሩት። የመስሪያ ቤቱን ስራ ለማሳለጥ እንቅፋት የሚሆኑ አሰራሮችን በየደረጃው እንዲፈቱ በማድረግም መስሪያ ቤቱ የተሰጠውን ኃላፊነት በላቀ ደረጃ ሊፈጽም እንደሚገባም ነው የውይይቱ ተሳታፊዎች ስምምነት ላይ የደረሱት። የአፍሪካ ህብረት በኢትዮጵያ ብሔራዊ ምክክር ለማድረግ እየተከናወነ ያለውን ተግባር እንደሚደግፍ የህብረቱ የፖለቲካ ጉዳዮች ሰላምና ጸጥታ ኮሚሽን አስታወቀ። ኮሚሽነሩ አምባሳደር ባንኮሌ አዶይ በሰጡት መግለጫ የአፍሪካ ህብረት በኢትዮጵያ ሰሜናዊ ክፍል የተከሰተውን የጸጥታ ችግር አፍሪካዊ በሆነ መፍትሄ ለመፍታት ሲያደርጋቸው የነበሩ ጥረቶችን ዘርዝረዋል። በአሁኑ ወቅት የኢትዮጵያ መንግስት አካታች ብሔራዊ ምክክር ለማድረግ የወሰደውን ተነሳሽነት አድንቀው የአፍሪካ ህብረት ለምክክሩ ስኬት የሚጠበቅበትን ድጋፍ ያደርጋል ነው ያሉት። ህብረቱ ምክክር ለማድረግ የተጀመረውን ጥረት በሀብት፣ በሙያና በሌሎች ተመሳሳይ መስኮች እንደሚደግፈውም ነው የገለጹት። የኢትዮጵያ መንግስት በግጭቱ ሳቢያ በችግር ውስጥ ለሚገኙ ዜጎች ሰብአዊ እርዳታ ተደራሽ እንዲሆን በቁርጠኝነት እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ ማረጋገጣቸውንም ኮሚሽነሩ ገልጸዋል። በሌላ በኩል የአፍሪካ ህብረት በአህጉሪቷ በወታደራዊ ኃይል መንግስት ለመገልበጥ የሚደረገው ሙከራ እንደማይታገስ ነው ኮሚሽነሩ የተናገሩት። በ35ኛው የህብረቱ የመሪዎች ጉባኤ ላይ ጉዳዩን በሚመለከት ሰፊ ውይይት ማድረጉንም ጨምረው ገልጸዋል። በተጨማሪም ጉባኤው ህብረቱ ቀደም ሲል የጥይት ድምጽ የማይሰማበት አፍሪካን ለመፍጠር የያዘውን አጀንዳ እውን ለማድረግ በሚያስችሉ የቀጣይ ስራዎች ላይ መምከሩን ተናግረዋል። ኮሚሽነሩ በመግለጫቸው ሽብርተኝነትና የፖለቲካ ሽግግርን እንዲሁም የኮቪድ-19 ወረርሽኝን በአህጉሪቷ የሰላምና ጸጥታ ስራዎች ላይ ያስከተለውን ተጽዕኖ በሚመለከትም ማብራሪያ ሰጥተዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በአማራ ክልል ያደረጉት ጉብኝት አሸባሪው ህወሓት ያደረሰውን ጉዳት በጥቂቱ ለማሳየት እንዳስቻለ የክልሉ ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር ገለጹ። ምክትል ዋና ጸሐፊዋ በደቡብ ወሎ ዞን በኮምቦልቻ ከተማ በሽብር ቡድኑ ጥቃት ከደረሰባቸው ወገኖች ጋር የተወያዩ ሲሆን በአሸባሪው ቡድን የወደመውንና የጅምላ መቃብር የተፈጸመበትን የኮምቦልቻ ፖሊቴክኒክና ሙያ ማሰልጠኛ ኮሌጅ ተመልክተዋል። ምክትል ርዕሰ መስተዳደሩ ከጉብኝቱ በኋላ እንደተናገሩት ምክትል ዋና ጸሐፊዋ ወደ ከተማዋ ያቀኑት አሸባሪው ህወሓት ያደረሰውን ሰብአዊና ቁሳዊ ጉዳት በአካል ተገኝተው እውነቱን ለማወቅ ነው። ቡድኑ ኢትዮጵያን ለማፍረስ በአማራና በአፋር ክልሎች ወረራ በማካሄድ ንጹሐን ዜጎችን መግደሉን፣ ህጻናትና አረጋውያንን ሳይቀር መድፈሩን ያስታወሱት ዶክተር ጌታቸው ንብረት መዝረፉንና ያልቻለውን ማውደሙን አስረድተዋል። ለምክትል ዋና ጸሐፊዋ ከደረሰው መጠነ ሰፊ ጉዳት መካከል የጥፋቱን ማሳያዎች እንዳቀረቡላቸው ገልጸዋል። ምክትል ዋና ጸሐፊዋ ጉዳቱን በቦታው ተገኝተው መመልከታቸው ድርጅቱ ከአድሎ ተቆጥቦ ከፍትህና ከእውነት ጎን እንዲቆም እድል ይፈጥራልን ብለዋል። በተለይም በቡድኑ ቤተሰቦቻቸው ከተገደሉባቸው፣ አካላቸው ከጎደለ፣ ከተደፈሩና ከተሰቃዩ ሴቶች፣ ህጻናትና ሌሎች አካላት ጋር ፊት ለፊት እንዲወያዩና የጥቃቱን አስከፊነት እንዲያስረዱ መደረጉ ድርጅቱ በተለመደና በተሳሳተ መረጃ እንዳይወዛገብ ያደርጋል ሲሉም አክለዋል። የኢትዮጵያ ሕዝብና መንግስት ሰላም ከምንም በላይ ቢፈልጉም ሰላም በአንድ ወገን ፍላጎት ብቻ ማምጣት ስለማይቻል ተገደው ወደ ጦርነት መግባታቸውን ለምክትል ዋና ዳይሬክተሯ ማስረዳታቸውን ምክትል ርዕሰ መስተዳደሩ አስታውቀዋል። አሸባሪው ቡድን በቀጣይ ዘላቂ ሰላምና አንድነት የሚፈልግ ከሆነም ቢያንስ ወረራ ከፈጸመባቸው የአማራና የአፋር ክልሎች ተጠራርጎ መውጣት ይኖርበታል ብለዋል። ምክትል ዋና ጸሐፊዋ አሚና መሐመድ ከተለያዩ የህብረተሰብ ክፍሎች ጋር ያደረጉት ውይይትና ምልከታ ውጤታማ እንደሚሆንም ዶክተር ጌታቸው ተስፋቸውን ገልጸዋል። ቡድኑ አሁንም ወጣቶችን በማሰልጠን በተለያዩ አካባቢዎች ትንኮሳ በማድረግና ዳግም ጥፋት ለማድረስ ዝግጅት እያደረገ መሆኑን ጠቁመው የኢትዮጵያ ሕዝብ አንድነቱን በማስጠበቅ ጠላቶችን መመከትና ሉዓላዊነቱን ማስጠበቅ ይገባዋል ብለዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን በበኩላቸው አሸባሪው ቡድን ካደረሰው ሁለንተናዊ ጥፋት ባለፈ የእምነት ተቋማትን ጭምር ማውደሙንና ማርከሱን ለምክትል ዋና ጸሐፊዋ እንዳስረዷቸው ተናግረዋል። የዓለም ሕዝብም እውነቱን ተገንዝቦ ለእውነትና ለፍትህ መታገል እንጂ አሸባሪው ቡድን በሚያቀነባብረው የሐሰት ወሬ መደናገርና ፍርድ ማዛባት የለበትም ያሉት ዋና አስተዳዳሪው ምክትል ዋና ጸሐፊዋ ይህንኑ እውነታ እንዲገነዘቡ ማድረጉን አስታውቀዋል። በውይይቱና በጉብኝቱ ላይ የክልሉና የዞኑ ከፍተኛ አመራሮችና ባለድርሻ አካላትም ተሳትፈዋል። የአማራ ልማት ማህበር አልማ በደቡብ ወሎ ዞን በአሸባሪው ህወሓት ወረራ ቤተሰቦቻቸው ችግር ውስጥ ለወደቁ ተማሪዎች በ1 ሚሊዮን ብር የ37 ሺህ ደብተር ድጋፍ አድርገዋል። የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ በሐይቅ ከተማ ተገኝተው ድጋፉን ባስረከቡበት ወቅት እንደገለጹት ማህበሩ በማህበራዊና ኢኮኖሚያዊ ልማትና ድጋፍ ላይ አተኩሮ እየሰራ ነው ብለዋል። ለሰሜን ወሎ ዞንም ተመሳሳይ ድጋፍ ለማድረግ የግዢ ሂደቱ መጠናቀቁን ዋና ስራ አስፈጻሚው ጠቁመዋል። የማህበሩ የደሴና አካባቢዋ ማስተባበሪያ ጽሕፈት ቤት ኃላፊ አቶ አበባው ታደሰ ደብተሮቹ በከፍተኛ ደረጃ ችግር ውስጥ ለወደቁ 3700 ተማሪዎች ይከፋፈላሉ ብለዋል። ከዚህ ጎን ለጎን በ3.5 ሚሊዮን ብር ወጪ የዳቦ ዱቄት ለአቅመ ደካሞች ለማከፋፈል ዝግጅት መደረጉን ገልጸዋል። ድጋፉን የተረከቡት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን የተደረገው ድጋፍ የተማሪዎቹን ችግር ብቻ ሳይሆን የዞኑን ጫና የሚቀንስ መሆኑን ገልጸው ምስጋናቸውን አቅርበዋል። የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ የሚገኙትን የአዲስ ዕለት መረጃዎቻችን ነው። የአዲስ ዕለት መረጃዎቻችን አሁንም ቀጥለዋል። ግሎባል አሊያንስ በአሸባሪው ህወሓት በአፋር ክልል ለወደሙ ትምህርት ቤቶች መልሶ ግንባታ የሚውል 10 ሚሊዮን ብር ድጋፍ አደረገ። የግሎባል አሊያንስ መስራች አርቲስት ታማኝ በየነ በደቡብ ወሎ ዞን ሐይቅ ከተማ በተካሄደ ስነ ስርዓት ድጋፉን ለአፋር ልማት ማህበር አስረክቧል። አርቲስቱ በወቅቱ እንዳለው አሸባሪ ቡድኑ በአፋርና በአማራ ክልሎች ያወደማቸውን ትምህርት ቤቶች መልሶ ለመገንባት እየተደረገ ያለው ጥረት ለማገዝ እየተሰራ ነው። በአፋር ካሳጊታና ሎጊያ ከተሞች ሁለት ትምህርት ቤቶችን በመጠገንና በመገንባት ስራ ለማስጀመር 10 ሚሊዮን ብር ድጋፍ መደረጉን ገልጿል። ጉዳት ለደረሰባቸው የህብረተሰብ ክፍሎች የዕለት ደራሽ ምግብ በማቅረብና በመልሶ ማቋቋም ስራ ድጋፍ እንደሚደረግ አመላክቷል። የመተጋገዝ፣ የመተባበርና የመረዳዳት ባህላችንን አጠናክረን ሁሉንም በጋራ እንወጣዋለን ሲል አርቲስት ታማኝ አስታውቋል። የአፋር ልማት ማህበር ዋና ስራ አስፈጻሚ አቶ ኑረዲን ሰዲቅ በበኩላቸው አሸባሪው የህወሓት ወራሪ ኃይል ኢትዮጵያን ለማፍረስ የአፋርና የአማራ ክልሎችን ቢወርም በኢትዮጵያውያን የተባበረ ክንድ ሴራው ከሽፏልም ብለዋል። የኦሮሚያ ከተማ ልማትና ቤቶች ቢሮ ከተለያዩ ከተሞች ጋር በመተባበር በቦረና ዞን በድርቅ ሳቢያ ጉዳት ለደረሰባቸው ወገኖች 3.5 ሚሊዮን ብር ግምት ያለው የምግብና የእንስሳት መኖ ድጋፍ አደረገ። ቢሮው ከአዳማ፣ ቢሾፍቱ፣ ገላን፣ ሰበታ፣ ሱሉልታ፣ ቡራዩና ለገጣፎ ለገዳዲ ከተሞች ጋር በመቀናጀት ነው ድጋፉን ያደረገው። ድጋፉንም የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ አቶ ጉዮ ገልገሎ ለቦረና ዞን ምክትል አስተዳዳሪ አቶ አብዱሰላም ዋርዮ አስረክበዋል። በቢሮው ኃላፊ በዚህን ወቅት በድጋፍ ከ600 በላይ ኩንታል ምግብና ከ1000 እስር በላይ የእንስሳት መኖ መካተቱን ተናግረዋል። ቢሮው በቀጣይ ድጋፉን አጠናክሮ እንደሚቀጥልም አረጋግጠዋል። የቦረና ዞን ምክትል አስተዳዳሪ አብዱሰላም ዋርዮ በበኩላቸው በዞኑ የተከሰተውን ድርቅ ከፍተኛ ጉዳት ማስከተሉን አንስተዋል። ለተደረገው ድጋፍ ምስጋና አቅርበው ሌሎች አካላትም ተመሳሳይ ድጋፍ እንዲያደርጉ ጠይቀዋል። የኦሮሚያ ከተማ ልማትና ቤቶች ቢሮ ከቦረና ዞን በተጨማሪ በባሌ፣ በጉጂና በከረዩ አካባቢዎች ጉዳት ለደረሰባቸው ወገኖች ድጋፍ ማድረጉም ተገልጿል። በየካቲት ወር የኮሮና ቫይረስ ክትባት በዘመቻ መልክ ለመስጠት ማሰቡን የጤና ሚኒስቴር ገልጿል። ጉዳዩን ይስሐቅ አበበ በዝርዝር ተመልክቶታል።
በዓለም ከተከሰተ 2 ዓመታትን ያስቆጠረው የኮቪድ-19 ወረርሽኝ በመቶ ሚሊዮን የሚቆጠሩ ዜጎችን አዳርሶ የሚሊዮኖችን ሕይወት ነጥቋል። በሀገራችን ኢትዮጵያ 466,289 ሰዎች በቫይረሱ መያዛቸውንና ከዚህ ውስጥም ከ7355 በላይ ዜጎች ሕይወታቸውን በዚህ ወረርሽኝ መነጠቃቸውን ከኢትዮጵያ ጤና ሚኒስቴር የተገኘው መረጃ ይጠቁማል። 400,374 ዜጎች ከቫይረሱ ማገገማቸውም መረጃዎች ያሳያሉ። የቫይረሱን ስርጭት ለመግታት ክትባት እየተሰጠ ቢሆንም የማህበረሰቡ የመከተብ ልምድ አነስተኛ መሆኑን መረጃዎች ያመለክታሉ። በአገር አቀፍ ደረጃ 9,372,107 ዜጎች ብቻ ክትባት መውሰዳቸውን መረጃዎች ያሳያሉ። በኢትዮጵያ የኮሮና ቫይረስ ክትባት ተደራሽነት ሽፋን አነስተኛ መሆኑን የሚጠቁሙት የጤና ሚኒስቴር የብሔራዊ ኮቪድ ምላሽ አስተባባሪ ዶክተር አለማየሁ ማሴቦ ወረርሽኙ ረዥም ጊዜ ከሰዎች ጋር ሊቀጥል የሚችል ከመሆኑ ጋር ተያይዞ የክትባት ልምዱ ማደግ እንዳለበት ያነሳሉ።
በቃ እንደ ሀገር normal እስካሁን ክትባት የመጣንበት ቁጥር አለ፣ ያው ከዚህ በፊት የሚታወቅ። ከዚህ ባሻገር ግን እንደ ኢትዮጵያ የክትባት ሽፋን በጣም ትልቅ የሚባል አይደለም። ከሌሎች ሀገራት ጋር ሲወዳደር በጣም በከፍተኛ ሁኔታ መሻሻል አለበት። ይህ ወረርሽኝ እንግዲህ አብሮ ለረጅም ጊዜ ሊቀጥል ይችላል ከሰው ጋር ባህሪውን እየቀየረ። መውጫ ነው ብለን የምናስበው ክትባት ተከትቦ የባሰ ህመምና ሞትን በተለይ ሙሉ በሙሉ ማስወገድ የሚችል ክትባት ስለሆነ ያለው እሱን ተከትቦ ወደ normal አብሮ የመኖር ስራ ውስጥ መግባት መቻል አለብን። መደበኛ ስራችን መውጣት መግባታችንም ያለ ማሳቀቅ እንድናካሄድ ክትባቱ በጣም አስፈላጊ ነው።
የዶክተር አለማየሁን ሀሳብ የሚጋሩት የአዲስ አበባ ጤና ቢሮ የኮቪድ-19 መከላከያ ክትባት አስተባባሪ ወይዘሮ ቤተልሔም ዳኜ ለኮቪድ-19 ክትባት የማህበረሰቡ ምላሽ አመርቂ አለመሆኑን ጠቁመዋል።
የነበሩንን የክትባት አሰጣጥ ሂደቶችን ገምግመናል። በመደበኛነት ብቻ ሳይሆን በዘመቻ መልክ ከአንዴም ሁለቴ በዘመቻ መልክ ሄደን የሰጠንበት ሁኔታ ነበር የነበረው። አንደኛው እንግዲህ ትልቁ እንደ ተግዳሮት ሲነሳ የነበረው ህብረተሰቡ ጋር ያለው የኮቪድ-19 መከላከያ ክትባት አቀባበልና ክትባቱን ለመውሰድ የነበረው resistance እንለዋለን፣ የሰው በጎ ፈቃድ ያለመሆን ነበር እንደ ትልቅ ችግር ተነስቶ የነበረው። እሱንም እንግዲህ ስናየው በተለያየ አይነት መንገድ ነው። አንዳንዱ በመፍራት ነው። ይሄን ሊያስከትልብህ ይችላል፣ ይሄን ሊያስከትልብህ ይችላል እየተባለ በየ social media ው የሚወራውን እያየ እኔም የችግሩ ተጠቂ ልሆን እችላለሁ ብሎ ፈርቶ ግንዛቤ ሳይኖረው ወይም ደግሞ የክትባቱን ጥቅም ሳይረዳ የማይከተብ አለ። አንዳንዱ ደግሞ በቂ መረጃ ኖሮት ቅድም እንዳልኩ ያልተገቡ መረጃዎችን በመስማት አልከተብም ብሎ የሚያስቸግር ሰው እንዳለም አይተናል። ስለዚህ ይሄንን እንግዲህ የባህሪ ለውጥ ለማምጣት እንዲቻል በተደጋጋሚ መንገር ያስፈልጋል። ስለዚህ ክትባቱ ምንድነው? እንዴት ነው የሚሰራው? ጠቀሜታው ምንድነው? ምክንያቱም በየቀኑ እኮ ብዙ አይደል ወገኖቻችንን እያጣን ነው። በየቀኑ የሚሞቱ ሰዎች፣ በየቀኑ ICU ወይም ደግሞ በጣም ጥንቃቄ የሚፈልግበት ክፍል ውስጥ ያለማንም ረዳት የሚገቡ ሰዎች እንዳሉ ማሰብ ያስፈልጋልና ከሱ ጋር ተያይዞ እንግዲህ በየሚዲያውም ጤና ባለሙያዎቻችን በየቤት ለቤት ባላቸው ፕሮግራምም እየሄዱ የማስተማሩን ስራ እየሰራን ያለ ነው።
በኮቪድ-19 ክትባት ላይ ያለውን የግንዛቤ ችግር ለመቅረፍ በአገር አቀፍ ደረጃ በየካቲት ወር ዘመቻ ለማድረግ መታሰቡን ዶክተር አለማየሁ አንስተዋል። የኮቪድ-19 ወረርሽኝ ዛሬም ገዳይነት ያለው በሽታ በመሆኑ ሁሉም ማህበረሰብ ክትባት በመውሰድና አስፈላጊውን ጥንቃቄ በማድረግ ሊከላከለው ይገባል።
የአፍሪካ ህብረት የፈንድ ስርዓትን ስኬታማ ለማድረግ የግሉን ዘርፍ የመፍትሄ አካል አድርጎ ማሳተፍ ይገባል ሲሉ የአፍሪካ የኤሌክትሮኒክስ ንግድ ቡድን ዋና የስራ ኃላፊ ትሬዠር ማፋንጋ ገለጹ። የአፍሪካ ህብረት ወጪ በዓለም አቀፍ ድጋፍ ላይ የተንጠለጠለ መሆኑ የአህጉሪቷ የራሷን ችግር በራሷ አቅም እንዳትፈታ ማነቆ ሆኖባታል። ለአብነትም በተያዘው ዓመት የህብረቱ በጀት ከ650 ሚሊዮን ዶላር በላይ ቢሆንም የበጀቱን 68% በዓለም አቀፍ ድጋፍ ሰጪ አካላት የሚሸፈን ሲሆን ቀሪው 31% ደግሞ በህብረቱ አባል ሀገራት መዋጮ እንደሚሸፈን መረጃዎች ያሳያሉ። በዚህም የህብረቱን የበጀት ችግር ለመቅረፍ በተለይም የአፍሪካ ህብረት የስራ ማስኬጃ በጀቱን ሙሉ በሙሉና የፕሮግራም በጀቱን ደግሞ ቢያንስ 75% በአባል ሀገራት መዋጮ ለመሸፈን እቅድ ተይዞ እየተሰራ ነው። በተለይም እንደ አውሮፓውያኑ አቆጣጠር በ2017 ወደ ስራ የገባው የአፍሪካ አገራት ወደ አገራቸው ከሚያስገቧቸው እቃዎች ከሚያገኙት ቀረጥ ላይ የ0.2 በመቶውን ለህብረቱ የበጀት ወጪ ድጋፍ እንዲውል የተደረገው ውሳኔ ተጠቃሽ ነው። ድጋፉን ተግባራዊ በማድረግ ረገድ በርካታ ሀገራት ወደ ኋላ በመቅረታቸው የህብረቱ የፈንድ ስርዓት አሁንም ችግር ውስጥ መውደቁን ነው መረጃዎች የሚያሳዩት። ጉዳዩን በትኩረት የተከታተሉት የአፍሪካ የኤሌክትሮኒክስ ንግድ ቡድን ዋና የስራ ኃላፊ ትሬዠር ማፋንጋ አባል ሀገራት ህብረቱን ለመደገፍ የሚያደርጓቸውን ጥረቶች የሚደነቁ መሆኑን ጠቁመዋል። ያም ሆኖ ህብረቱ የነደፈው የፈንድ ስርዓት ዋና ባለድርሻ የሆነውና በፈንድ ስርዓቱ ትልቅ አዎንታዊ ሚና ሊጫወት የሚችለውን የግሉን ዘርፍ አለማካተቱን በክፍተት አንስተዋል። በመሆኑም የአፍሪካ ህብረት የፈንድ ስርዓት ስኬታማ ለማድረግ ህብረቱ የግሉን ዘርፍ እንደ ዋና ባለድርሻ አካል አድርጎ በማሰብ ሊያሳትፈው ይገባል ሲሉ የተናገሩት። በአፍሪካ ትላልቅ አህጉራዊ ጉዳዮች ላይ በመሳተፍና አዎንታዊ ውጤት በማምጣት የተመሰከረላቸው በርካታ ኩባንያዎች መኖራቸውን ጠቁመው ይህንን የእድገት ሞተር መዘንጋት የለብንም ብለዋል። በሌላ በኩል አባል ሀገራት ህብረቱ ያስቀመጠውን የፈንድ ስርዓት በተገቢው መልኩ ተግባራዊ በማድረግና ለጋራ አፍሪካዊ አጀንዳ ቅድሚያን በመስጠት መስራት እንዳለባቸው ጥሪ አቅርበዋል። በተጨማሪ አፍሪካን ከግሉ ዘርፍ ተጠቃሚ ማድረግ በራሱ የአህጉሪቷን የጋራ እድገት የሚያመጣ በመሆኑ የአፍሪካ ነጻ የንግድ ቀጠና እውን እንዲሆን ከወዲሁ ትኩረት ተሰጥቶት ሊሰራ እንደሚገባም ባለሙያዋ ተናግረዋል። ኢትዮጵያ የአፍሪካ ህብረት በአህጉሪቱ ጤናማ የስርዓተ ምግብና የምግብ ዋስትናን ለማረጋገጥ ያስቀመጠውን ግብ እንዲሳካ የሚጠበቅባትን ለማድረግ ቁርጠኛ መሆኗን አስታወቀች። ህብረቱ ለተያዘው የአውሮፓውያኑ 2022 በአህጉሪቱ ጤናማ የስርዓተ ምግብ እንዲኖርና የምግብ ዋስትናን የማረጋገጥ ዓመት እንዲሆን መስራትን ያለመ እቅዱን ይፋ አድርጓል። አህጉራዊ ጉባኤው የምግብ ዋስትና መረጋገጥን ከሰው ኃይል ልማት፣ ምጣኔ ሀብትና ማህበራዊ ዘርፎች ስኬት ጋር አያይዞ በቀረጸው መልእክት ማዕቀፍ በአዲስ አበባ ሲመክር ሰንብቷል። በዚህም በአፍሪካ የምግብ ዋስትናና ጤናማ ስርዓት ምግብ እንዲረጋገጥ በ2022 ጠንክሮ መስራት ነው 35ኛው የመሪዎች ጉባኤ ውሳኔ ያሳለፈውና እቅዱን ያሳወቀው። ውሳኔውን ተከትሎ የኢትዮጵያ የጤናና ግብርና ሚኒስቴሮች በጋራ ባወጡት መግለጫ እንዳሳወቁት ለውጥኑ ስኬት ኢትዮጵያ ቁርጠኛ ነች ብለዋል። አፍሪካ የዓለምን 60% የሚታረስ መሬት ባለቤት ብትሆንም ዓለም ከምታመርተው የግብርና ምርት የአፍሪካ ድርሻ 10% ብቻ ነው የምታዋጣው። ይህም 1.4 ቢሊዮን ሕዝብን የያዘችውና የተፈጥሮ ሀብት ሀብታሟ አፍሪካ በአማካይ 45 ዶላር ገንዘብን በየዓመቱ ከሌሎች አህጉራት ለምታስገባቸው የግብርና ምርቶች ታወጣለች። ይህንን በተደራጀ እቅድና ተግባር ደግፎ መቀልበስ ካልተቻለ ደግሞ አህጉሪቱ በ2025 ከውጭ ለምታስገባው የምግብ ፍጆታዋ 110 ቢሊዮን ዶላር ለማውጣት እንደምትገደድ የተባበሩት መንግስታት ባለፈው መስከረም ባደረገው የንግድና ልማት ጉባኤ መተንበዩም ይታወሳል። በኢትዮጵያ በዝናብ እጥረት ምክንያት የተከሰተው ድርቅ በሰዎች ላይ ጉዳት እንዳያደርስ እየሰራው ነው ሲል የአሜሪካ ተራድኦ ድርጅት ዩኤስአይዲ አስታወቀ። በሶማሌ ክልል 9 ዞኖችና በኦሮሚያ ክልል በ3 ዞኖች የተከሰተው ድርቅ በሰዎች ላይ የከፋ ጉዳት እንዳያደርስ መንግስትን ጨምሮ የተለያዩ የተራድኦ ድርጅቶች ድጋፍ እያደረጉ እንደሚገኝ ይታወቃል። የአሜሪካ የተራድኦ ድርጅትም በኢትዮጵያ የተከሰተውን ድርቅ በሰዎች ላይ የከፋ ችግር እንዳያስከትል ከብቶች ከመሞታቸው በፊት አስቀድሞ እንዲሸጡና ቶሎ የሚደርሱ መኖችን የማብቀል ስራ እየሰራ እንደሚገኝ በአሜሪካ የተራድኦ ድርጅት ውስጥ የአርብቶ አደር ልማት አማካሪ አቶ ዱባላ አድማሱ ለአዋሽ ራዲዮ ተናግረዋል።
ላይ እየተሰራ ደግሞ ያለው ይሄ ድርቅ እንዳይመጣም ታውቆ ቀደም ተብሎ ከብቶችን በሽያጭ ማውጣት እንዲቻል ነጋዴዎችን ማስተባበር መርዳት እየሰራን ያለ ነው፣ እየወጣ ነው። ግን ከስፋቱ ጋር ከችግሩ ስፋት ጋር የሚመጥን ባይሆንም ከብቶቹ ከሚሞቱ ቀድመው እንዲሸጡ ያንን የማድረግ፣ እዛው አካባቢ ላይ ደግሞ ቶሎ ሊደርሱ የሚችሉ መኖዎችን ማብቀል፣ አሁን ደቡብ ኦሞም ላይ ሁሉም ክልሎችም ላይ አሁን ደግሞ በዚህ በ World Bank ፕሮግራምም USAID finance በሚያደርጋቸው ፕሮግራሞች ቶሎ ሊደርሱ የሚችሉ መኖዎችን የማልማት፣ እንደገና እንስሳቱ ደግሞ አሁን ድርቅ ሲሆን በበሽታ የሚጠቃሉ፣ ያንን በበሽታ እንዳይጠቁ ያንን የሕክምና ድጋፍ ማድረግ። አንዳንድ ቦታዎች ደግሞ ውሃዎች አሉ፣ ጉድጓድ ውሃዎች የተበላሹ አሉ። እነሱን ቶሎ ተብሎ maintain ተደርጎ የውሃ አቅርቦት እንዲደረግ እነኚህን ስራዎች እየሰራን ያለ ነው። አጠናክረን እንቀጥላለን። በግብርና ደግሞ ይሄንን የሚያስተባብር በግብርና ሚኒስቴር ውስጥ የ livestock coordination platform አለ። ከሱም ጋር ሆነን በጋራ ማን የት ነው የሚሰራው፣ እንዴት ነው የሚሰራው የሚለውን ልምድም እየተለዋወጥን resource ኦችም ወደ አንድ ቦታ እንዳያዘነብሉ፣ ሌሎቹ እንዳይጎዱ ያንን የማስተባበርም ስራ ከፋኦ ጋር ሆነን ምግባረ ሰናይ ድርጅቶች ግብርና lead እያደረገ እነኛንም እንሰራለን። ያንን አጠናክሮ መቀጠል ነው። አሁን እንግዲህ የሆነው የችግሩ ስፋት በጣም ሰፊ ሆነ፣ ካለው resource ና እየተሰጠ ካለው ነገር ጋር አነስተኛ ነው። ግን መንግስትም ምግባረ ሰናይ ድርጅቶችም እየተባበርን ሊደርስ ያለውን ጉዳት እንደውም minimize ለማድረግ ለመቀነስ ሙከራ እየተደረገ ነው።
ከዚህ በፊት ግልጽ የሆነ ምግባረ ሰናይ ድርጅቶችና መንግስትን የሚያስማማ መመሪያ አለመኖሩን የገለጹት አስተባባሪው አሁን ግን በመኖሩ ለህብረተሰቡ ዘላቂ የሆነና ለሀገር አስተዋጽኦ ሊያደርግ የሚችል ስርዓት ለመዘርጋት እንደታቀደም አቶ ዱባለ አክለው ገልጸዋል።
ከዚህ ቀደም ግልጽ የሆነ ምግባረ ሰናይ ድርጅቶችን፣ መንግስትን፣ ህዝብን የሚያስማማ ግልጽ የሆነ የአርብቶ አደር ልማት ፖሊሲና ስትራቴጂ አልነበረም። ሰላም ሚኒስቴር እየመራ እኛ ምግባረ ሰናይ ድርጅቶች፣ ድጋፍ ሰጪ አካላት አንድ ላይ ሆነን ምርምር ተቋማት፣ የ academic institutions በጋራ ተሆኖ የአርብቶ አደሩ ልማት ወደፊት እንዴት ነው መመራት ያለበት የሚለውን ግልጽ የሆነ ስትራቴጂና ፖሊሲ ስለወጣ አሁን ያንን መሰረት ያደረገ ከዚህ በፊት ግልጽ የሆነ vision በጋራ የተስማማንበት አልነበረም። አሁን ያ በመኖሩ በቃ መንግስትም ምግባረ ሰናይ ድርጅቶችም በጋራ አድርገን ያን ህብረተሰቡን ሊለውጥ የሚችል ዘላቂ ድርቅንም የሚቋቋም ለሀገር ኢኮኖሚም አስተዋጽኦ ሊያደርግ የሚችል ማህበረሰብን ለመርዳት የሚያስችል እቅድ ስላለ ከዚህ በኋላ በደንብ ተቀናጅቶ መስራት ይቻላል እላለሁ።
በሀገሪቱ በዝናብ እጥረት ምክንያት በተከሰተው ድርቅ በመቶ ሺዎች የሚቆጠሩ ከብቶች መሞታቸውም ይታወሳል። በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተሳተፉ የሀገራት መሪዎች ወደ ሀገራቸው እየተመለሱ ይገኛሉ። በዚህ መሰረትም የኬንያው ፕሬዝዳንት ኡሁሩ ኬንያታ ማምሻውን ወደ ሀገራቸው አቅንተዋል። በወቅቱም የኢፌዴሪ የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል፣ የኢንዱስትሪ ሚኒስትር አቶ መላኩ አለበል፣ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና ሌሎች የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች አሸኛኘት አድርገውላቸዋል። አፍሪካ በተፈጥሮ ሀብት ከበለጸጉ የዓለማችን አህጉሮች መካከል ግንባር ቀደም ናት ቢባል ማጋነን አይሆንም። ነገር ግን በተፈጥሮ ሀብቷ ተጠቃሚ ነች ወይ የሚለው ሲነሳ በርካቶችን አንገት የሚያስደፋ ጥያቄ ይሆናል። ምንም እንኳን በተፈጥሮ ሀብት የዳበረና ምቹ የአየር ንብረት ያላት ቢሆንም ሁሌም እጆቿ ለምጽዋት ሲዘረጉ ይስተዋላል። የተፈጥሮ ሀብት በራሱ ላልተረጋጋ የፖለቲካ ምህዳር ውስጥ እንደከተታት በርካቶች ሲናገሩ ይደመጣል። በተፈጥሮ ሀብት መበልጸጓ ያልተረጋጋ የፖለቲካ ምህዳርና የዳበረ የምጣኔ ሀብት እንዳይኖራት አንዱ ምክንያት ከሆነ ይህንን እንዴት መቅረፍ ይቻላል? ችግር ውስጥ ለመግባቷስ ሀብቷ እንዴት ሊሆን ቻለ? ሲል የሚመለከታቸውን የዘርፉን ምሁራን አነጋግሮ ባልደረባችን ዮሐንስ አበበ በዛሬው አዋሽ ትኩረት ተመልክቶታል።
በዓለም ላይ በተፈጥሮ ሀብት ከበለጸጉ ሀገራት መካከል አፍሪካ አንዷ እንደሆነች ይታወቃል። የተፈጥሮ ሀብቷ የራሷን ዜጎች መሰረታዊ ፍላጎት ከማሟላት ባለፈ ለሌሎች ዓለም አህጉራትም ከበቂ በላይ እንደሆነ ሲነገር ይደመጣል። በአህጉሯ የነዳጅ፣ የወርቅ፣ የአልማዝ፣ የመዳብ ብሎም አለፍ ሲል ለግብርና ምርት ምቹ የሆነ የአየር ንብረት እንዳላት የአደባባይ ሀቅ ነው። ይሁን እንጂ በአንድም በሌላም መንገድ በአህጉሪቱ የሚገኙ መላው ሀገራት ከችግር አረንቋ ሲወጡ አይስተዋልም። እንደ ምክንያትነት የሚጠቀሰው የተረጋጋ የፖለቲካ ምህዳር አለመኖሩ እንደሆነ ይገለጻል። ለዚህም ማሳያ የሚሆነው በያዝነው ዓመት ብቻ 6 የሚደርሱ የአፍሪካ ሀገራት ላይ የመፈንቅለ መንግስት መደረጉ እንደማኝነት ልናነሳው እንችላለን። ይኸው ያልተረጋጋ የፖለቲካ ምህዳር በራሱ የአፍሪካ ልጆች ብቻ የሚዘወር ሳይሆን የምዕራቡ ዓለም ሀገራት ጣልቃ ገብነት በስፋት እንዳለበት ይስተዋላል። የዘርፉ ምሁራን በተደጋጋሚ እንደሚገልጹት አፍሪካ በተፈጥሮ ሀብት የበለጸገች መሆኗ ተጠቃሚ እንድትሆን ከማድረግ ይልቅ ሳትረጋጋ እጆቿን በተደጋጋሚ ለምጽዋት እንድትዘረጋ አድርጓታል ይላሉ። በመሆኑም ያላትን የተፈጥሮ ሀብት በአግባቡ ለመጠቀም ያስችላት ዘንድ የአህጉሪቱ መሪዎች ምን ማድረግ አለባቸው? በምንስ አይነት መንገድ ቢሰራ ከድህነት አረንቋ ለመውጣት ያስችላቸዋል? የተፈጥሮ ሀብት በራሱ የግጭትና አለመረጋጋት ምክንያት እንዳይሆን ምን ሊሰራ ይገባል ስንል የሚመለከታቸውን ባለሙያዎች አነጋግረን ጉዳዩን ተመልክተነዋል። አፍሪካ በተፈጥሮ ሀብት የታደለች በመሆኗ ምዕራባውያን ሀገራቶች ያላትን ሀብት ለመጠቀም ሲሉ ያልተረጋጋ የፖለቲካ ምህዳር እንዲኖር ከፍተኛ ስራ እየሰሩ ነው። ለዚህም ምክንያቱ ግን ጠንካራ የሆነ የመንግስትና የፖለቲካ አስተዳደር በአፍሪካ ሀገራቶች ላይ ባለመኖሩ ነው ያሉት የኮተቤ ሜትሮፖሊታን ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር አሰፋ አዳነ ናቸው።
አፍሪካ ከፍተኛ የሆነ የተፈጥሮ ሀብት አላት፣ እምቅ ሀብት አላት። በነገራችን ላይ እስያም፣ አሜሪካም አውሮፓም የተፈጥሮ ሀብት ነበራቸው፣ አላቸው። የተፈጥሮ ሀብታቸውን እነሱ ለልጅ ልጆቻቸው አስቀምጠው ነው በአፍሪካ የተፈጥሮ ሀብት ጉዳይ ላይ የሚቀራመቱት። ስለዚህ የአፍሪካን የተፈጥሮ ሀብት ሙሉ በሙሉ ለመቀራመት፣ ያውም ደግሞ በአፍሪካዊ ጉልበት ነው ለመቀራመት የሚፈልጉት። እና ስለዚህ ይህን አፍሪካ ውስጥ ያለውን የተፈጥሮ ሀብት መቀራመት ይቻል ዘንድ የአፍሪካን ፖለቲካ አለማረጋገጥ መፍትሄ ነው ብለው ያምናሉ። እየተጠቀሙበትም ያለው ከዚህ አንጻር ነው። ስለዚህ አፍሪካ ያላትን ኢኮኖሚ፣ ያላትን የተፈጥሮ ሀብት መጠቀም ትችል ዘንድ በልጆቿ መተማመን መቻል አለባት።
ዶክተር አሰፋ አዳነ አክለውም አፍሪካ ያላትን የተፈጥሮ ጸጋ እንድትጠቀምና የምጣኔ ሀብቷ እንዲስተካከል ካስፈለገ አብዛኛው የአፍሪካ መሪዎች ካሉበት የፖለቲካ አዙሪት በመውጣት ዲሞክራሲያዊ መንግስት በየሀገራቸው መመስረት አለባቸው። ይህንን ማድረግ ከቻሉ በአህጉሪቱ ጠንካራና ለጣልቃ ገቦች የማይመች የራሱን እድል በራሱ መወሰን የሚችል ጠንካራ አንድነት ያለው ህዝብ መመስረት ይቻላል ብለዋል።
የአፍሪካን ፖለቲካ የያዙ ጥቂት ግለሰቦች በ54 ሀገር ውስጥ ያሉ ፖለቲከኞች ነው የሚወስኑት። እነዚህ ፖለቲከኞች ለሀገራቸው የሚጠቅም ታሪክ የሚሰሩበት ሁኔታ መፈለግ መቻል አለባቸው። ምዕራባውያን እኛን የሚፈልጉን፣ አፍሪካውያን የሚፈልጉን አንደኛ ለነጻ ጉልበት ነው፣ ለባርነት፣ ሁለተኛ ለተፈጥሮ ሀብታችን። ስለዚህ ነጻ ጉልበት፣ ነጻ ባርነት እና ተፈጥሮ ሀብታችንን ለማተራመስ የውስጥ ፖለቲካችን በሙሉ ያተራምሱታል። ከዚህ አንጻር የውስጥ ፖለቲካችንን ስናረጋጋ፣ እርስ በራሳችን መከባበር ስንፈልግ፣ አፍሪካ ከአፍሪካ የገበያ ትስስር መፍጠር ብንጀምር ይንጫጫሉ፣ በጣም ያስቸግሩናል። ግን መጨረሻ ላይ ማሸነፋችን አይቀርም። ስለዚህ የተፈጥሮ ሀብታችንን በሚገባ መጠቀም ይቻል ዘንድ የውስጥ አንድነታችንን መፍጠር ይኖርብናል።
አፍሪካ በአጠቃላይ እየገጠማት ያለው ችግር መነሻው አሁንም የእጅ አዙር ፖለቲካና ከቅኝ አገዛዝ ነጻ ባለመሆኗ የመጣ ነው። በመሆኑም ያላትን እምቅ የተፈጥሮ ሀብት ለመቀራመት ሲሉ ምዕራባውያን ሀገራቶች በአፍሪካ ያልተረጋጋ መንግስት እንዲኖር የተለያዩ ስራዎችን ይሰራሉ ያሉት ደግሞ የድሬዳዋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ አቶ ናኒ ደበሌ ናቸው።
አፍሪካውያኖች እያንዳንዱ area ወይም region ላይ ሰሜንም ሄድ፣ ምዕራብም ሄድ፣ ወደ ደቡብ ምስራቅ አፍሪካ እያንዳንዱ ተመሳሳይ የሆነ ችግሮች ነው የሚያጋጥማቸው። ይሄ አንድና አንድ አፍሪካ ያላት resource አንዱ ለዚህ target እንድትሆን አድርጓታል። ይሄ ደግሞ ምንድነው? የምዕራባውያኖቹ በእጅ አዙር የሚያካሂዱት የቅኝ አገዛዝ trend ለእነሱ ለ resource exploitation የሚመችን የአስተዳደር ስርዓት ለመመስረት የሚያካሄዱበት አንድና አንድ ምክንያት ተደርጎ መውሰድ ይቻላል። ምክንያቱም አሁን እየተመለከትነው በዚህ 2021 እና 22 የራሱ ያየነው የምዕራብ አፍሪካ አራት ጠጉ ሀገራት ያሳዩት የፖለቲካ አለመረጋጋት ወይም የመፈንቅለ መንግስት፣ ወታደራዊ መፈንቅለ መንግስት አንድ ማሳያ የምዕራባውያኖቹ ጣልቃ ገብነት ሲሆን፣ በተጨማሪ ደግሞ ከምዕራባውያኖቹ ጣልቃ ገብነት ደግሞ ነፃ ለማድረግ የሚካሄዱ trend ኦች ያሉበት ሁኔታ ነው የምትመለከተው። እና ይሄ ምንም አፍሪካ ከነጭ አገዛዝ ነፃ ወጥቻለሁ ብትልም ግን አሁንም ድረስ በነጮች የእጅ አዙር የቅኝ አገዛዝ ስርዓት ውስጥ ነው ያለችው።
ያላትን ሀብት እንድትጠቀም የአፍሪካ ህብረት የአንድ ማዕከል የምጣኔ ሀብት ስራዎችን መስራት ይኖርበታል። አለፍ ሲልም በአህጉሪቱ ውስጥ የሚደረጉ እንቅስቃሴዎች ቢያንስ በተወሰነ ደረጃ የቪዛ እገዳዎችን ያነሳ መሆንና ድንበር ዘለል የእርስ በርስ ንግድ ማካሄድ ከተቻለ አፍሪካን እንደ ስሟ ቀዳሚ ማድረግ ይቻላል በማለት አቶ ናኒ ደበሌ ጨምረው ገልጸዋል።
አፍሪካውያኖች ለአፍሪካውያኖች እርስ በርስ ተደጋግፈው አንዱ ለአንዱ አፍሪካ ለወዳጅም እንደ ጎረቤትም ሀገር ሆኖ ጠንካራ የሆነ ግንኙነት ሲኖራቸው የትኛውንም የአውሮፓውያኖች ተጽዕኖ ነጻ መውጣት ይችላሉ። በተጨማሪም ደግሞ አፍሪካ ህብረት ዋነኛ የተቋቋመበት ዓላማ በአፍሪካውያኖች ሀገራት መካከል ያለ የኢኮኖሚም የፖለቲካ integration ኦችን መፍጠር ነው። ያ ማለት የኢኮኖሚ integration ሲባል ምንም እኮ አይደለም። የአፍሪካውያኖችን product መግዛት እና የአፍሪካውያኖችን የንግድ እንቅስቃሴ ከፍተኛ ማድረግ፣ ካለ ቪዛ እንቅስቃሴዎችን ማምጣት፣ የንግድና የትራንስፖርት ሊሆን ይችላል integration ኦችን ማምጣት። ይሄ አንድና አንድ አፍሪካን ነጻና ነጻ ሊያደርጋት የሚችለው ጉዳይ ይሄ ነው። ከአውሮፓውያኖቹ እና ከያኔ ቅኝ አገዛዞች ስርዓት ራስን ማላቀቅ እና አፍሪካውያኖች እርስ በርሳችን ያላቸውን ግንኙነት ማጠናከር። ያ ማለት ምንድን ነው? በየትኛውም ሁኔታ ላይ የምንመለከት እኮ አፍሪካውያኖች እርስ በርስ የሚያደርጉት trade እና አፍሪካውያኖች ከአውሮፓውያኖች የሚያደርጉት trade እኮ በጣም ሰማይና ምድር ሆኖ የተራራቀበት ሁኔታ ነው ያለው። ስለዚህ አሁንም ቢሆን አውሮፓውያኖችን የመንጠልጠልና አቁመን እርስ በርስ ያላችንን integration ማፋጠንና ማስቀጠል ሲቻል አፍሪካውያኖችን ያንን ወደ ኋላ የቀረንበትን የፖለቲካ የኢኮኖሚ ሁኔታዎችን ማሻሻል ይቻላል።
አፍሪካ ያላት ሀብት ለችግር የዳረጋት በውስጧ ያሉ መሪዎች ከልክ ያለፈ ሀብት ለማካበት ጥረት ስለሚያደርጉና ፍትሐዊ የሀብት ክፍፍል ባለመኖሩ ነው። ያላትን የተፈጥሮ ስጦታ ወደ ጋራ ጥቅም ለመለወጥ የሚያስችል ጠንካራ የፖለቲካ አስተዳደርና ወጥ የሆነ የጋራ ስምምነት በሁሉም የአፍሪካ ሀገራቶች ላይ እንዲፈጠር ማድረግ ከተቻለ መጥፊያዋ እየሆነ ያለውን ሀብቷን መጠቀሚያዋ ማድረግ ይቻላል በማለት ሌላኛው የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ወርቁ ያዕቆብ ይገልጻሉ።
ያለውን resource ለማህበረሰቦች በሚገባ ልክ ሊያደርሱ የሚችሉ ግለሰቦች ካለመኖራቸው ጋር ተያይዞ አንዳንድ አካላት ለግል ጥቅም ለማዋል ለሚረባረቡ የዜጎችን ጥቅም ሊያረጋግጥ ስለማይችል ከዛ ጋር መነሾ በማድረግ ወደ ግጭት እርስ በርስ የሚገባበት ሁኔታ አለና ይሄ የሚያስፈልገው ጠንካራ አስተዳደር ቢኖር፣ ጠንካራ የመንግስታዊ መዋቅሮች ቢኖሩ፣ ማዕድን የትም ቦታ ላይ ቢገኝ የራሱ የሚገኘው ማዕድን እንዴት ማስተዳደር እንዳለበት በአንድ ሀገር ውስጥ አፍሪካ ሀገሮች ላይ በተለያዩ በኢትዮጵያም ሆነ በአፍሪካ ቀንድ ባሉ ሀገሮች ውስጥ ወይም በሰፊ አፍሪካ ሀገሮች ላይ አሉ እንትኖች ተቀምጧል ፕሮቶኮሎች የየሀገራት። ግን ፕሮቶኮሉን በተግባር ላይ እንዳያውሉ አንዳንድ ግለሰቦች ከሚወጡ ህግጋት በላይ ስለሆኑ ወደ ግል ጥቅም የመዋል ዝንባሌዎችን ሲያሳዩ ነው ወደ ግጭት ውስጥ የሚገባበት ሁኔታ አለውና ለዚህ ሁሉ መቅረፊያ መንገድ እንግዲህ ጠንካራ የመንግስት አስተዳደር በአፍሪካ ሀገሮች ላይ ዲሞክራቲክ የሆኑ በህግና በህግ ብቻ የሚተዳደሩ አካላትን የመፍጠር ክፍተት ስለታየብን ከዛ የሚመነጩ ናቸው።
ዓለም ላይ ካሉ የተፈጥሮ ሀብቶች ከፍተኛውን ቁጥር የሚይዘው በአፍሪካ እንዳለ ጥናቶች ያሳያሉ። ለዚህም ምሳሌ የሚሆነው በዓለም ላይ ካለው የወርቅ ሀብት 50% የሚሆነው በዚሁ አህጉር ሲገኝ በዓለም ላይ ከሚቀርበው የነዳጅ ምርትም 10% የሚሆነው ከዚሁ ከአፍሪካ የሚመነጭ እንደሆነ ጥናቶች ያረጋግጣሉ። እነዚህ ለምሳሌነት ይጠቀሱ እንጂ የቆዳ ስፋቷም ሆነ የሰው ኃይል ቁጥሯም እንዲሁ ትልቅ ሀብቷ ሆኖ ሳለ ይህንን በአንድነት መምራት የሚያስችል የሰለጠነ መንግስትም ሆነ የጋራ ማህበር የላትም። መሪዎቿ ይህንን ችግር ለመድፈን ሲሉ አላስፈላጊ የሆነ ግንኙነት ከምዕራቡ ዓለም መንግስታት ጋር ይፈጥራሉ። በመሆኑም የተፈጥሮ ሀብቷን በአግባቡ የሚያስተዳድር የፖለቲካ ስርዓት ስለሌላት ለችግር አረንቋ ተዳርጋለች ሲሉ የምጣኔ ሀብት ባለሙያው አቶ ያሬድ ኃይለ መስቀል ተናግረዋል።
አፍሪካ 54 ሀገሮች ያሏት እንግዲህ sovereign state ያላት ሀገር ናት። በዓለም ላይም ደግሞ ትልቅ ቦታ አላት። በ United Nation ም ትልቁ በቁጥር ብዛት ያለው continent አፍሪካ ነው። 10% የዓለም ነዳጅ ከአፍሪካ ነው የሚሄደው። እንግዲህ ይሄ ሁሉ ሀብት ያለበት ሀገር population ደግሞ እስከ 17% ያለ population ነው እና ይህንን ስታይ ይሄ ሁሉ ሀብት ያለው ዓለም ለምን ድሃ ሆነ ብለህ ስታስበው መጀመሪያ አፍሪካ ውስጥ ወደ ፖለቲካ የሚመጡ ሰዎች ይሄ እንደ density displacement ምንለው በጣም የቀበሌ አስተሳሰብ ያላቸው ሰዎች ናቸው። ወደ ላይ የሚንሳፈፉትና ወደ ላይ የሚሄዱት ብዙ ጊዜ የአፍሪካን ጥቅም የአፍሪካን ምናምን ሳይሆን የራሳቸው የግላቸውን ጥቅም ለማስጠበቅ ሲሉ ከህዝብ ጋር ይጋጫሉ። ከህዝብ ጋር ሲጋጩ ምን ይሆናሉ? የጠባቂ ይፈልጋል። ስለዚህ ወይ የአሜሪካ ወይ የቻይና ወይ የራሽያ ወይ ነፍስ አባት ይፈልጋል፣ ጠባቂ ማለት ነው። ያ ኃይል ደግሞ ነፍስ ጠባቂ የሚጠብቀው ቤተ መንግስቱ የሚጠብቀው ኃይል ደግሞ ጥቅም ይፈልጋል። በነጻ ዝም ብሎ የሰው ሀገር dictator አይጠብቅም። ስለዚህ interest ኣቸውን እነ ሞቡቱን አይተዋል። የአሜሪካ ነበሩ፣ እኛ ጋር እነ ኮሎኔል መንግስቱ፣ የራሽያ ሳተላይት ነበሩ። ተከፋፍለው እነሱ ጨዋታቸውን ይጫወታሉ። አፍሪካው ህዝብ ግን ይራባል ማለት ነው።
የቆዳ ስፋቷን ያህልና የህዝብ ብዛቷን ያህል ተጠቃሚ እንድትሆን እንደ አፍሪካ ህብረት ያሉ ድርጅቶች ጠንካራ የሆነ የውስጥ አንድነት ያስፈልጋቸዋል። በተጨማሪም በውስጧ ያለውን የተፈጥሮ ሀብትን ለመጠቀም የምዕራቡን ዓለም ቴክኖሎጂና ሰዎችን ከመጠቀም የራስን የሰው ኃይል አሰልጥኖ ለመጠቀም መሞከርና ወደ ስራ መግባት ቀዳሚው ሊሆን ይገባል። ብሎም በዲሞክራሲ የሚመሩ መንግስታትን መፍጠር ከተቻለ አፍሪካን ተጠቃሚ ማድረግ ይቻላል ሲሉ ባለሙያዎቹ የመፍትሄ ሀሳቦቻቸውን አንስተዋል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል ወቅታዊና አዳዲስ መረጃዎች ጊዜያቸውንና ሰዓታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ቀን።